ሰላም ጤና ይስጥልን ክቡራን ተመልካቾቻችንና አድማጮቻችን፣ ዘውዱ መንግስቴ ነኝ ከዚህ ከአገር እንግሊዝ። አሁን የዘውዱ ሾው አጫጭር ዜናዎችን አቀርብላችኋለሁ፣ አብራችሁን ቆዩ። በቅድሚያም ርዕሶቹን፣ ባለሀብቱ በአዲስ አበባ ባልታወቁ ሰዎች ተገደሉ። ዛሬ ፋኖች ታላላቅ ጀብዶችን ፈጸሙ፣ ድልም ቀንቷቸዋል። የአማራ ሚኒሻ ዛሬም በገፍ ፋኖን መቀላቀሉን ቀጥሎበታል። የመሬት መንቀጥቀጡም ጉዳት አደረሰ። የኦሮሚያ ክልል የሲኦል ምድርም ተባለች። አሁን ወደ ዝርዝሩ እንሄዳለን። አብራችሁን ቆዩ። ደብረ ማርቆስ። በደብረ ማርቆስ ከተማ ሚኒሻ የነበረ ጀግና ቀን ጠብቆ ፋኖ ተቀላቀለ። ከፍተኛ ቁጥር ያላቸው ሚኒሻዎች ዛሬም ስልጠናቸውን እየተወሰዱ በቀጥታ ፋኖን ከነመሳሪያቸው መቀላቀላቸውን ቀጥለውበታል። ብሬንና ሁለት ክላሽንኮቭ መሳሪያዎችን በመያዝ የቀኝ ጌታ ዮፍታሔ ንጉሴ የተክለ ሃይማኖት ብርጌድን ተቀላቅሏል። አንዱ ጀግናው የሚኒሻ አባል በርካታ ቁጥር ያላቸው ፋኖችን መቀላቀላቸውን እንደቀጠሉ ነው የሚገኙት። በመንግስት በኩል ዛሬም ድንጋጤ ፈጥሯል። የአማራ ክልል ከፍተኛ ቁጥር ያላቸውን በማስገደድ ለሚኒሻ ስልጠና ቢወስዳቸውም ይሁን እንጂ በርካቶቹ ስልጠናቸውን እንደጨረሱ መሳሪያቸውን እየያዙ ፋኖን መቀላቀላቸው ነው የተገለጸው። ታዲያ የብርጌዱ አባላትም የጀግና ክብር አቀባበልም አድርገውላቸዋል። ለተቀላቀሏቸው የሚኒሻ አባላትም ትጥቅ እናስፈታለን ብለው የመጡ የወሩማ ዱክማኖች ፋኖን ብቻ ሳይሆን አሁንም በገዛ አገዛዙ ውስጥ ያሉት የአማራ ፋኖ እያስታጠቁ እየላኩለት ነው የሚገኙት። ታጠቁ፣ ሰልጥኑ፣ ነገር ግን የእኛን ወይም የምድር አጋሮቻችሁን አብራችሁ እንድትቀጥሉም ሲሉ ገልጠውላቸዋል። ፋኖቹ ከአቀባበል በኋላ በሸዋም እንደዚሁ የሚየል ምኒልኮች ያሳመረ ዳኘ ወራሪ ትንፋሽ አሳጥተውታል። የፕሮፌሰር አስራት የመንፈስ ፍሬዎች የኦሮሞ ብልጽግና ሰራዊትን ፈጣን ምላሽም ነው የሰጡት። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ የህዝብ መከታዎች ዛሬ በወሰዱት ፈጣን የመልስ ምትም ታላላቅ ድሎችን ተጎናጽፈዋል። የአፄ ዳዊት ክፍለ ጦር ቃል አቀባይ እንደገለጸው ከሆነ በተለይም በሀገሪቱ የሚደረገውን ጭፍጨፋ በመቃወም በኩል ታላላቅ ስራዎች እየሰሩ እንዳለ ነው የተገኘው። ሀገር አማን ብለው በተኙበት የአንድ ቤተሰብ አባላትን በመኖሪያ ቤታቸው ከሌሊቱ 11 ከ15 ላይ በድሮን የጨፈጨፈው የሰው በላው ቡድን በተለይም የአስማረ ዳኘ ልጆች እስካሁን ሰዓት ድረስ እየተፋለሙት እንደሚገኙ ተገልጧል። ራሱን የመከላከያ ሰራዊት ብሎ የሚጠራው የሰው በላው ስብስብ መነሻውን ከሸዋ ጠቅላይ ግዛት መራቤቴ አውራጃ ሚዳ መራኛ ከተማ አድርጎ ከረፋዱ 4 ሰዓት ላይ ፋኖን አጠቃሎ ብሎ በሶስት አቅጣጫ በጨለሜት በሰላሌና በበግ ሰርጥ በተንቀሳቀሰበት ቦታ ነው ወራሪውን ኃይል በጀግኖቹ የፋኖ አናብስቶች አይቀጡ ቅጣት ተቀጦ የተደመሰሰው። ይህንን አስደናቂ ኦፕሬሽንም ዛሬም እንደ ትላንቱ የአማራ ፋኖ ሸዋ ጠቅላይ ግዛት አምደ ጽዮን ኮር አጼ ዳዊት ክፍለ ጦር በአስማረ ዳኘ ብርጌድ አንበሳው ሻለቃና ነብሮ ሻለቃ ጥምረት እያካሄዱት ይገኛሉ። ትግሉ አሁንም መቀጠሉ ነው የተገለጸው። የአማራ ፋኖ ሸዋ ጠቅላይ ግዛት አምደ ጽዮን ኮር የአጼ ዳዊት ክፍለ ጦር ሚዲያ ኮሚኒኬሽን እንደገለጸው ሆነ ትግላችንን አጠናክረን አሁንም ወደፊት እየገሰገስን ሲል ነው የገለጠው። የመንግስት ኃይል በተለይም የሚዲያው የመንግስትን ሚዲያ የሚያራግቡ የማህበራዊ ሚዲያዎች ሳይቀሩ ገደልን እያሉት ጀግና እኔ አልሞትኩም፣ እንደውም ትግሌን አጠናክሬ እርምጃ እየወሰድኩ ነው ሲል ገለጠ። በተለያዩ የአማራ ግዛቶች ሳይገሉ ገለናል እያሉ የሚያወናብዱትን አካላት አሁንም እርምጃችንን አጠንክረን እየወሰድንባቸው ነው ሲሉ ነው የገለጹት። የመንግስት ኃይል በተደጋጋሚ ጊዜያት ደምስሻቸዋለሁ፣ አጥፍቻቸዋለሁ፣ ማንም በእጄ የለም እየለቃቀምኩ ነው እያለ በተደጋጋሚ ጊዜያቶች ቢናገርም ይሁን እንጂ የፋኖ ኃይሎች ከዕለት ወደ ዕለት ኃይላቸውና ጉልበታቸውን አጠናክረው ትግላቸውን ወደፊት እየገሰገሱ ነው የሚገኙት። በተለይም ይህ በምስሉ ላይ የምታዩትን የአማራ ፋኖ ጀግና አዛዥ ገድየዋለሁ ሲል የገለጸ ቢሆንም ዛሬም አለው ሲል ነው የገለጸው። የኔ መሞት አስጨንቋችሁ የተረበሻችሁ ወገኖቼ፣ ዘመዶቼ እኔ አለሁ ፈጽሞ አትስጉ ሲልም ተናግሯል። በሐሰት ሞተ ብላችሁ ስትደልቁ የነበራችሁ የስርዓቱ ካዳሚዎችም እናንተ ሳልቀብር እንዴት ልሞት እችላለሁ? የእውነት አምላክ እናንተን መጨረሻ ያሳየኝ፣ እንደማይገሉኝም አውቃለሁ። አሁንም ትግሌን አጠናክሬ ከአማራ ወገኔ ጋር ወደፊት እገሰግሳለሁ ሲል አበጀ በለው ግርዬ ገልጧል። ትግላችንን በምንም ጉዳይ ቢሆን ወደኋላ የምንለው አንድም ነገር የለም ሲልም ነው አክሎ የገለጸው። በአማራ ክልል ማንም ቢሆን ማንም ራሱ ይሞት እንደሆን ነው እንጂ እጁን ለማንም አይሰጥም ሲልም ገልጧል። የአማራ ፋኖ በተለያዩ የአማራ ግዛቶች እያደረገ ያለው ትንቅንቅ ጠንካራ ውጤትም አስመጥቶለታል። በተለይም በትንቅንቁ ከፍተኛ ተጋድሎ እየተደረገ ነው የሚገኘው። በአማራ ፋኖ በጎንደር ራስ ደጀን ክፍለ ጦር፣ አያሌው ብሩ ክፍለ ጦር በቅንጅት አንቃሽ ላይ ከአምባ ጊዮርጊስ እንዲሁም ከዳባት የተንቀሳቀሰውን ሰራዊት እንደ ችቦ እያነደዱት እንደሆነ ነው የተገለጠው። በዚህ እልህ አስጨራሽ ትንቅንቅ በርካታ ያገዛዙ ጦር ሙትና ቁስለኛ መሆናቸውም ለማወቅ ተችሏል። በሌላም መረጃ የአማራ ፋኖ በጎንደር ጉና ክፍለ ጦር እስቴ ዴንሳ ብርጌድ እና ሀገር ቢዛን ብርጌድ ከሌላው የአማራ ፋኖ በጎንደር የሜጀር ጀነራል ውባንተ ተወርዋሪ ክፍለ ጦር ጋር በቅንጅት ሸምበቆች ላይ በነስቴ፣ በስማዳ፣ በእንዳቤት፣ ከምክሬ ከአራት አቅጣጫ የተንቀሳቀሰውን ያገዛዙን ሰራዊት እስከ ምሽቱ 1 ሰዓት ድረስ ሲረፈርፉት መዋላቸው ነው የተገለጠው። በዚህ አስደናቂ ቅንጅት ኦፕሬሽን በርካታ ያገዛዙ ጦር በገፍ ከመሞቱ በተጨማሪ እየፈረጠጠ ወደ መጣበት መመለሱም ታውቋል። በምናደርጋቸው ተጋድሎች ላይ ህዝቡ ከጎናችን መቆሙ እጅግ ጠቃሚና አስፈላጊ ነው ሲል ነው የአማራ ፋኖ በጎንደር ዋና ሰብሳቢ አርበኛ ባየቃናው የተናገረው። በሌላም በኩል የአገዛዙ ሰራዊት ጨለማን ተገን በማድረግ ከሌሊቱ 8 ሰዓት ከአረርቴ ከተማ በመነሳት በአየር ጭምር የታገዘ ውጊያ በማድረግ ልዩ ቦታው ድሬ ቀበሌ ለመግባት ያደረገው ሙከራም በክንደ ነበልባሎቹ የአማራ ፋኖ ሸዋ እዝ ከሰም ክፍለ ጦር ነበልባል ብርጌድ በሚገባ ቋንቋ አነጋግረናቸዋል ብለዋል። በመጡበት መመለስ ሳይሆን እጅግ ቁጥሩ በርካታ መሳሪያዎቻችንም በእጃችን አስገብተናል ሲሉ ነው የገለጹት። ወደ አማራ ምድር እየገባ መውጫ እንደሌለው ሊያውቅ ይገባል። ይህንንም በተደጋጋሚ ነግረናችሁ ነበር ሲሉ ነው የገለጹት። ዛሬ የተለያዩ ሰበር ዜናዎችም በአማራ ክልል እየበረከቱ ተገኝተዋል። የአማራ ሳይንቱ ታቦር ተራራ ብርጌድም ሌሊቱን እጅግ ከፍተኛ ድል ቀንቶታል። ዘመቻ ፊታውራሪ ደሳለው ስጦታና ግራዝማች አረቡ ታደሰ በሚል ልዩ የሰማዕታት መዘከሪያና የአደራ መውጫ ኦፕሬሽን አዳሩን በደቡብ ወሎ ዞን ምዕራብ ክፍል አማራ ሳይንት ወረዳ ቄታ ቀጠና አቦ ሜዳ የተባለ ስፍራ ላይ ታሪክ ሰርቷል። በዚህም መሰረት የአማራ ፋኖ በወሎ ምዕራብ ወሎ ኮር አሳይንት መቅደላ ክፍለ ጦር ታቦር ተራራ ብርጌድ ላይ ነው ሶስተኛ ወንድም መልኬ ሻለቃና የብርጌዱ ቃኘው ቡድን በጥምር ጦር ላይ መብረቃዊ ጥቃት እየፈጸሙበትም ጠላት ጭዳ ማድረግ መቻላቸው በየክፍለ ጦሩ ስትራቴጂክ እቅድ ዘርፍ ኃላፊና የብርጌዱ ስራ አስፈጻሚ የሆነው ፋኖ መምህር ተመቸው ጀንበሩ አሳውቋል። ታላላቅ ጀብዶችን እየተጎናጸፍን ነው ሲል ከቀኑ ጀምሮ እስከ ሌሊቱ ድረስ ሞት አይፈሪዎቹ የአማራ ሳይንት አናብስቶች የፊታውራሪ ደሳለው ስጦታውና ግራዝማች አረቡ ታደሰን ደም በፀጉራቸው ልክ ለመመለስ በማሰብ በሰሩት በዚህ ልዩ ኦፕሬሽን ነው የጠላት ኃይል ክፉኛ የተመታው። አስከሬኑንና ቁስለኛውን ወደ ጭኖ ወደ አጅባራ ከተማ ፈርጥጧል ነው ያሉት። እየተከታተልን እንደመሰሰዋለን፣ የትም አያመልጥም ብለዋል። ጥምር ጦሩ በገጠመው ሽንፈት የተበሳጨው ቄታን በሞርተር በመደብደብ ላይ እንደሚገኝም ነው ፋኖ ተመቸው ከስፍራው የገለጸው። ታቦር ተራራ ብርጌድ የአማራ ሳይንት ወረዳን ከጠላት ነፃ ለማውጣት ከፍተኛ ጥረት በማድረግ ላይ እንደሆነም ነው የተገለጸው። የብርጌዱ ዋና አዛዥ የነበረው ፊታውራሪ ደሳለው ስጦታው ከብርጌዱ የሰው ሀብት ኃላፊ ከግራዝማች አረቡ ታደሰ ጋር በመሆን የርዕሰ አድባራት ወገዳማት ተድባበ ማርያም ደጅ አናስደፍርም ብለው በጀግነት አንበሳ መጫሪያና ተሮ ሜዳ ላይ ተፋልመው የጠላትን ኃይል ድሽቃ ተኳሽ ካፈር ጋር ከቀላቀሉ በኋላ የልቡን ሰርቶ ከጓዱ ጋር በክብር ማረፉ አይዘነጋም።
ታዲያ ዛሬ ወንድሞቹ ደም የመመለስ ግዴታቸውን ጥንቅቅ አድርገው ተወጥተውበታል። በጠላት ኃይል ላይ በአንበሳ መጫሪያው ትንቅንቅ መቶ አለቃ ምልክት የተባለው የጠላት ኃይል ተዋጊ አንገት ለመያዝ እና ድሽቃውንም ለማስቀረት ፊታውራሪ ደሳለው ስጦታን እየተከታተለ ሙከራ ቢያደርግም ቅጽበት በተተኮሰ ጥይት ነበር የተመታው። እሱን ይዞ ሲመጣ ሲል የጋላምቦ ጀግና ግራዝማች አረቡ ታደሰም ሊሰዋ እንደቻለ በወቅቱ ክፍለ ጦሩ ባወጣው መግለጫ ማሳወቁ አይዘነጋም። ታዲያ የእነዚህን ጀግኖች ደም በመመለስ ወረዳውን ከጠላት ነጻ አድርገው የሰማዕታቱን አደራ ለመጠበቅ የታቦር ተራራ ብርጌድ ጀግኖች እንቅስቃሴያቸውን ጀምረዋል። በዛሬው ዕለትም አስደናቂና አኩሪ ጀብዱ መፈጸማቸው ነው የተገለጸው። ትግሉ አሁንም ወደፊት ይቀጥላል ሲሉ ገልጠዋል። በአዲስ አበባ ግድያ ተፈጸመባቸው ባልታወቀ ኃይሎች ባለሀብቱም አቶ በረስ ቢረሳው የተባለ የደብረ ወርቅ ብልጽግና ጓሮ ተወትፎ በተለይም በአማራው ወገኖቹ ላይ ከፍተኛ ጫና ሲፈጥር በገንዘቡም በጊዜውም ጭምር እየተጠቀመ ሲያስጨፈጭፍ የነበረው ግለሰብ ያልታወቁ ኃይሎች መኖሪያ ቤቱ ሰርገው በመግባት እስከ ወዲያኛው ሸኝተውታል። ይህ ግለሰብ ብዙ የእናርጅና እናውጋን ፋኖችን ያስገደለ ያሳደደ ወንጀለኛ እንደነበረ ነው የተገለጸው። ማንም አያስጥልህም፣ ወንድማማቾችን አትገዳደሉ፣ አታስገድሉ፣ ባለሀብቶች ብትችሉ ትግሉን በተዘዋዋሪ ደግፉ፣ ካልሆነ በትግሉ ላይ እንቅፋት ባለመሆን ንብረታችሁንም ራሳችሁንም አድኑ ሲሉ ያልታወቁ ኃይሎች ጥሪ አቅርበዋል። በተደጋጋሚ ጊዜያት የራሳቸውን ወገኖቻቸውን ቤተሰቦቻቸውን ጭምር የሚያስገድሉ እያስገደሉም ያለ አሁን ግን በቃችሁ እያሉ ነው። ባላችሁበት እየተከታተልን እናጠፋቸዋለን ሲሉ ገልጠዋል። ያልታወቁ ኃይሎች በሀገራችን በወገኖቻችን ላይ የሚደርሰውን ግፍና በደል ከመከላከል በዘለለ ሌሎች ጉዳዮች ላይ እየተባበራችሁ ላላችሁት አሁንም ጥብቅ ማስጠንቀቂያ እንሰጣለን ሲሉ እነዚሁ ያልታወቁ ኃይሎች ገልጠዋል። የፋኖ ትግል በተለያዩ ቦታዎች የቀጠለ ሲሆን ጎንደር ቋራ አገዛዙ ቁስለኛ ለቀማ ላይ እንደሆነም ተገለጠ። ዳባት ወገራ፣ እስቴፋኖ አንገት ለአንገት እየተናነቁ ናቸው። ወሎ አማራ ሳይንት አጅባራ የፋኖ ጀብዱ እጅግ አስደናቂም ነው ተብሏል። አሁን በተለያዩ የአማራ ግዛቶች እየተደረገ ያለው ውጊያ ከጊዜ ወደ ጊዜ እድል እየቀናው በተለይም በጠላት ኃይል ላይ እየወሰደ ያለው እርምጃ ጠንክሮ ቀጥሎበታል። በአጭር ጊዜያት ከህዝባችንና ከወገኖቻችን ጋር በመሆን ይህንን የኢትዮጵያ በተለይም የአማራ ጠንቅ የሆነውን ኃይል ለመደምሰስ ኃይላችንን አጠናክረን እየገሰገስን ነው ሲሉም ገልጠዋል። በአማራ ክልል የሚገኘውን የፋኖ ትግል ለማደናቀፍ ይረዳናል፣ ያግዛሉ ተብሎ የተለያየ ስልጠና ቢሰጥም አለመቻሉ ነው የተገለጸው። ዛሬም የኦሮሚያ ክልል የደም መሬት አስቸጋሪ ምድር ሲኦል ምድር ሆናለች ይላሉ ብዙዎቹ። በአስገዳጅነት የሚሊሻ ስልጠና እየተሰጠ መሆኑም እየተገለጸ ነው የሚገኘው። በተደጋጋሚ ጊዜያት ያለ ፍላጎታቸው ልጆችን በማንፈት ወደ ስልጠና እየከተቱ የሚገኙ የኦሮሚያ ባለስልጣናቶች ዛሬም ልጆቻችንን ተውሉን የሚል ጥያቄ በህብረተሰቡ እየመጣ ነው የሚገኘው። የት እንኖር? እንዴት እንስራ? ልጆቻችን ጭምር ሳይቀሩ እየታፈኑ እየተወሰዱብን ነው። በኦሮሚያ ክልል ሰንዳፋ ከተማም የባጃጅ ሹፌሮችና የፈረስ ጋሪ አስጋሪዎች በአስገዳጅነት ሁኔታ ሚሊሻ ስልጠና እንዲወሰዱ በመደረጉ የባጃጅና የፈረስ ጋሪ እንቅስቃሴ እንኳን መገደቡ ነው የተገለጸው። የከተማው ነዋሪዎች በትራንስፖርት እጥረት ችግር ምክንያትም መከራ ውስጥ እየገቡ እንደሆነም ተገልጿል። በግዳጅ እንዲወሰዱ እየተደረገ ያለው የሚሊሻ ስልጠና የተጀመረው ባሳለፍነው ሳምንት አርብ ታህሳስ 18 2017 ዓ.ም መሆኑንና እስከ ጥር 2017 ዓ.ም እንደሚቀጥል ለአዲስ ስታንዳርድ የገለጹት የከተማው ነዋሪዎች በስልጠናው ሳቢያ ከጠዋቱ 12 ሰዓት ተኩል እስከ 3 ሰዓት ድረስ ትራንስፖርት እንዲገደብ መሆኑ ነው የተገለጸው። በተለይም አቅመ ደካማ እናቶችና አባቶች ዛሬም ጭምር ልጆቻችን እየታፈኑ እየተወሰዱ ነው። የኦሮሚያ ባለስልጣናቶች ቁጭ ብለው የራሳቸውን ልጆች በተደላደለ ህይወት እያኖሩ ልጆቻችንን ግን እያፈኑ እየወሰዱብን ነው። የኦሮሚያ ምድር አሁን ሲኦል ሆናብናለች ሲሉም ተናግረዋል።
በሸዋ አጣዬ፣ የሸዋሮቢት፣ ራስ ረማን፣ ደብረ ዘይት፣ መዘዞና የተለያዩ አካባቢ ከተሞች የመብራት ኃይል ከተቋረጠ ቀናቶች በማስቆጠሩ የአካባቢው ነዋሪዎች ለከፋ ችግር ተጋልጠናል ሲሉ ተናገሩ። ነዋሪዎቹ እንደገለጹት ከሆነ በተለይም ከጦርነቱ በኋላ በከተማችን ምንም አይነት መብራት የሚባል ነገር የለም ሲሉ ነው የገለጹት። ነዋሪዎቹ እንደሚሉት ከሆነ መጪው በዓል ከመሆኑ ጋር የተነሳ ችግሩን አሳሳቢ መሆኑን ገልጠዋል። በተለያየ ጊዜያቶች የመብራትና የውሃ እጦት በመግጠማችን አሁንም እየተቸገርን ነው ሲሉ ነው የገለጹት። የሚመለከታቸው አካላትም ችግሩን በፍጥነት እንዲቀርፉልን ሲሉም ጥያቄያቸውን አቅርበዋል። ሰሚ ካለ ብለው። በኦሮሚያ አርሲ ወረዳ የተጨፈጨፉ ሰማዕታት ኦርቶዶክሳውያንና አማራዎች በሲኖዶሱ ቢካዱም በዋሽንግተን ዲሲ ማርያም ቤተክርስቲያን ፍትሐት የተደረገላቸው መሆኑ ተገለጸ። በተለይም የኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናኑና ቤተክርስቲያኑ ላይ የሚደርሰውን ነገር እስካሁን በዝምታ ባለፉ ብዙዎቹን የእምነቱን ተከታዮች እጅግ አሳዝኗቸዋል። በየቀኑ እየተገደሉ የሃይማኖት ተቋማቶች ሁሉ እየፈረሱ ቤተክርስቲያኒቷ ዛሬም የወሰደችው እርምጃ አናሳ ነው ይላሉ። ታዲያ በዋሽንግተን ዲሲ ርዕሰ አድባራት ደብረ ሰላም ቅድስት ማርያም ቤተክርስቲያን ሰማዕታት እየተቀበሉ ላሉ ኦርቶዶክሳውያን ጸሎት ፍትሐትም አድርጋለች። በጣም ጥሩ ጉባኤም እንደነበረ ነው የተገለጸው። የመከረኞቹ ጉዳይ ግድ የሚላቸው ብፁዕ አቡነ ሉቃስ በመገኘት ቃለ ምዕዳን መስጠታቸውን ለማወቅ ተችሏል። በተለይም ሰልፍ የፖለቲከኛ ነው ይሉ የነበሩ አፈ ጻድቃና ካህናት ምዕመናን ባይገኙም ግድ የሚላቸው በርካታ ካህናትና ምዕመናን በስፍራው ተገኝተዋል። መከራውን እኩል እስኪያገባን ድረስ እልቂት፣ ስደቱ፣ ረሃቡ ይቀጥላል ሲሉ ቆሞስ አባ ሚካኤልም ተናግረዋል። በጋራ ሆነን በተለይም ምዕመናኖቹ ላይ የሚደርሰውን ችግር ካህናቶቹ ላይ ሁሉ መከላከል ይገባናል ሲሉም ገልጠዋል። ሸኔ በተለይም መንግስት ጋር ተቀላቅሏል የሚል ዜና ከተነገረ በኋላ የፀጉር ዋጋ እጅግ ማሽቆልቆሉ ነው የተገለጸው። የሰው ሰራሽ ፀጉር በተደጋጋሚ ጊዜያቶች እየሰሩ እነዚህ ሸኔዎች ናቸው የሚለው የመንግስት አካል አሁን ግን የፀጉር ጉዳይ ዋጋ ቀነሰብን ሲሉ በተለይም የፀጉር ሻጮች ቅሬታ አቅርበዋል ነው የተባለው። ከፍተኛ የፀጉር ሰራሽ ፀጉር በመቀጠል የሚታወቀው የሽመልስ አብዲሳ ታጣቂዎች በይፋ ወደ ከተማ መግባታቸውን ተከትሎ ነው የዊግ ፀጉር የዋጋ ማሽቆልቆል አሳይቷል ሲሉ ነጋዴዎቹ የገለጹት። ግሩም ነው። እንዲህ የተባለ ነው ሀገር የሚመራው። እንዲህ አይነት መሪዎችና ሰዎችን ይዘን ኢትዮጵያን እንመራለን የምትሉ አሁንም ቆም ብላችሁ አስቡ ተብለዋል። በተደጋጋሚ ጊዜ እየተከሰተ ያለው የሰሞኑ የመሬት መንቀጥቀጥ 47 ቤቶችን ሲያፈርስ ከ2500 በላይ አባወራዎችን ማፈናቀሉ ተገለጸ። ከታህሳስ 1 2017 ዓ.ም ሌሊቱን እስከ ዛሬ ከፍተኛ የተባለ 5.2 በሬክተር ስኬል በተደጋጋሚ መሬት መንቀጥቀጥ ተከስቷል የተባለው። በዚህ የመሬት መንቀጥቀጥ ከፍተኛ ጉዳት እየደረሰ ቢሆንም አሁንም ጭምር ጥንቃቄ ያልሆነ በመንግስት በኩል የተወሰዱ በርካታ እርምጃዎች ባለመኖራቸው በሰዎች ላይ ጉዳት መድረሱ ነው የተገለጸው። የመሬት መንቀጥቀጡ ንዝረት የተሰማባቸው ሰዓታት 4:30፣ 5:29፣ 5:33፣ 5:58፣ 6:22፣ 7:13፣ 9:02 እንደሆነም ለማወቅ ተችሏል። ይህ የመሬት መንቀጥቀጥ በሰው ላይ ያደረሰው ጉዳት ባይኖርም ግን በንብረትና እንስሳት ላይ ጉዳት ማድረሱ ነው የተገለጠው። ይህ የመሬት መንቀጥቀጥ መነሻው አፋር ክልል ሲሆን በተከሰተው የመሬት መንቀጥቀጥ አደጋ በሰው ሕይወት ላይ የደረሰው አደጋ ባይኖርም በገቢ ረሱ ዞን 47 መኖሪያ ቤቶች ላይ ጉዳት ማድረሱም ታውቋል። 30 ቤቶች ከትላንትና በፊት ሲሆን 17ቱ ትላንት ምሽት ጉዳት ደርሶባቸው አጠቃላይ ከ2500 በላይ አባወራዎች ሜዳ ላይ ሊወድቁ ግድ መሆኑ ነው የተገለጸው። በተለይም በዚህ ጉዳት የደረሰባቸው ወገኖች ዛሬም የእርዳታ ጥያቄ እያቀረቡ ነው የሚገኙት። የመሬት መንቀጥቀጡ በአዋሽ አካባቢ በሺዎች የሚቆጠሩ ዜጎች እያፈናቀለ የሚገኝበት ወቅት በርካታ ህንፃዎች፣ የመኖሪያ ቤቶችና መንገድ ጭምር እየተሰነጣጠቀ ባለበት ሰዓት አዲስ እሳተ ገሞራ እየተፈነጠቀ ፈንታሌ ባለበት ሰዓት የአዲስ አበባ ዩኒቨርሲቲ የሴስሞሎጂ ትምህርት ክፍል ኃላፊ ፕሮፌሰር አታላይ አየለ ገልጠዋል።
ይህ ችግር አሁንም እየበረከተ በመምጣቱ ምክንያት ዛሬ ምሽትም ንዝረቱ አዲስ አበባ ድረስ በደንብ እየተሰማ እንደሆነ ነው የተገለጸው። በተለይም የአዲስ አበባ መኖሪያ ቤቶች ያሉ ነዋሪዎች ጠንከር ብሎ እንደተሰማቸው ለኢቲካፍ ኢትዮጵያ ገልጠውለታል። አያት፣ ጣፎ፣ አራብሳ፣ ጀሞ፣ ሌሎችም አካባቢዎች ንዝረቱ ተደጋጋሚ ጊዜ መሰማቱም ታውቋል። በተለይም የመሬት መንቀጥቀጡ በጣም እያስፈራቸው እንደመጣና ድግግሞሽም እየበዛ መሆኑ ነው የገለጹት። ባለፉት 48 ሰዓታት ብቻ የነበረው የመሬት መንቀጥቀጥ ብዙ እንደነበረ ነው የገለጹት። ድግግሞሹ ከመጨመሩ በኋላ መጠኑ ከመጨመሩ ጋር በተያያዘ አስፈሪ ሆኗል ሲሉ ነው የገለጹት። አሁንም መንግስት አንድ ነገር ካላደረገ በአካባቢው የሚገኙ ሰዎች ላይ ጉዳቱ የከፋ ሊሆን እንደሚችልም ተገልጧል። ስራ ያልጀመረው የመቀሌ ኢንዱስትሪያል ፓርክ የሀገር ውስጥ አልሚዎችን የሼድ ኪራይ በዶላር እንዲከፍሉ መጠየቁ ችግር እንደሆነባቸው ተናገሩ። ስራ እንዳልጀመረ የተገለጸው ይህ የትግራይ ክልል ርዕሰ ከተማ መቀሌ ከተማ የሚገኘው ኢንዱስትሪያል ፓርክ ነው። ለሀገር ውስጥ አልሚዎች የሼድ ኪራይ በዶላር እንዲከፍሉ መደረጉና የኤሌክትሪክ ኃይል እጥረት ችግሩን እንዳባባሰባቸው የተገለጸው። እንዲሁ በመቀሌ የሚገኘው ይህ ኢንዱስትሪያል ፓርክ ምንም አይነት አገልግሎት ሳይሰጥ የተለያየ ወጪዎች ናቸው እየበዙብን ሲሉ ነው የገለጹት። በመቀሌ ኢንዱስትሪ ፓርክ የመስክ ምልከታ ያደረገው የመንግስት የልማት ድርጅት ጉዳዮች ቋሚ ኮሚቴ ፓርኩ ራሱን ማስተዋወቅና ባለሀብቶችን መሳብ እንደሚገባው የገለጹ ቢሆንም በፓርኩ በኩል የሼድ ኪራይ ተመን ምጣኔ ለሀገር ውስጥ አልሚዎች በዶላር መሆኑ ችግር ፈጥሮብናል ማለታቸው ነው የተመለከተው። በተጨማሪም በፓርኩ የኤሌክትሪክ ኃይል እጥረት አለብኝ ማለቱም ነው የተገለጸው። በፓርኩ የያዘው ሰፊ መሬት ማዕከልና ማህበረሰቡ በሚጠቅም የልማት ስራዎች ላይ መዋል እንዳለበትም ተገልጿል። ፓርኩ በፍጥነት ወደ ስራ መግባት እንዳለበትም በቋሚ ኮሚቴው ማሳሰቢያ ተሰጥቷል። ክቡራን ተመልካቾቻችንና አድማጮቻችን ለአሁኑ ያቀረብኩላችሁ የዘውዱ ሾው ዜናዎች እነዚህን ይመስሉ ነበረ። በቀጣይ አንድ እንግዳ ይዘንላችሁ እንቀርባለን። የጀዋር ጂኒ ከብልቃጡ ወጥቷል፣ ላይመለስ ምን መደረግ ይገባዋል ይላሉ እንግዳችን። ከእሳቸው ጋር ሰፊ ውይይት እናደርጋለን። በቀጥታ ውይይቶቻችን ላይ እንድትገኙ ከወዲሁ እየጠቆምን የአሁኑን አጫጭር ዜናዎቻችንን በዚህ ቋጨን። ከዜናዎቹ ጋር አብሬያቸው የነበርኩትን የዘውዱ መንግስት የነበርኩኝ። መልካም ጊዜ።